ቤተሰብ ማለት አብዬ ብርድ ልብስ አልነበራትም። ያው የምትለብሰው ምንም ልብስ አልነበራትም።
ቀባት ቀብቼ
ቀብታታል።
ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? እኛ አለን ደህና ነን። ስራ ላይ ያላችሁ ሰዎች ስራ እንዴት ነው? እረፍት ላይም ያላችሁ ሰዎች እረፍታችሁ እንዴት እያጣጣማችሁ ነው? እኛ አለን። ቤተሰብ ዛሬ የመጣሁት አንድ ነገር ነው። እሱም ምን መሰላችሁ? ጀሚል ትላንት አይታችሁታል አይደል? እንዴት ደብሮት እንደነበር። እህቶቻችን ያው ብዙ ናቸው፣ በቁጥር ባልጠራም በጣም ደስ የሚል ነገር ነው ያዘዙኝ። በጣም ደስ ብሎኝ ደግሞ ላደርገው የምፈልገው ነገር ነው። እና ቤተሰብ ምን መሰላችሁ፣ እንዴት ደስ ብሎኝ ላደርገው የጓጓሁበት ነገር ልንገራችሁ። በመጀመሪያ የሚቸግራቸውን ነገር አለ፣ የሚያስፈልጋቸውን ነገር አለ። ከነዛ መሀል እያሳየው ነው የምነግራችሁ፣ ንግግሬን ሳይሆን በተግባር እያሳየኋቸው። በመጀመሪያ አንድ ነገር አለ፣ ላምጣው። ባጃጅ ይዣለሁ፣ በባጃጅ ነው የመጣሁት፣ ላሳያችሁ። እና ቤተሰብ ብርድ ልብስ ነው። ብርድ ልብስ በመጀመሪያ ብርድ ልብስ ላሳያችሁ ብዬ ነው፣ ምን ያክል እንደሚቸግራቸው ጀሚል ራሱ ያብራራላችኋል። ጀሚል ይመጣል እና ብዬዋለሁ። ግማሽ ደርሼ ባጃጁ ተበላሽቷል ብዬዋለሁ። በሁለተኛ ደግሞ ለሲስተሩ ነው፣ አንሶላ ነው ያመጣሁላችሁ የሚለበስ ማለት ለማዘር ብርድ ልብሱ ነው፣ ለሲስተር ደግሞ አንሶላ አምጥቼላታለሁ። ሌላ ደግሞ ትልቁ ስጦታ ትልቁ ምንድን ነው? ለማዘርና ለሲስተር ምን አመጣሁላቸው? ተመሳሳይ ልብስ፣ ተመሳሳይ ልብስ፣ ተመሳሳይ ጫማ፣ ግን color ይለያያል ጫማው። ሻርፑ match ነው ከማዘር ጋር፣ መቅረቢያው ይለያቸዋል። እና ቤተሰብ ሁሉንም ነገር አልብሰናቸው እናየዋለን። ግን ጀሚል እስከዛ እንጠብቀው ትንሽ፣ ከዛ ለእሱ ሙሉ ነገር እንነግረዋለን። በራሴም ደግሞ ትንሽ ያመጣሁላቸው ስጦታ ሽቶ አምጥቼላታለሁ። እና ጀሚል እስኪመጣ እስኪ አብረን እንጠብቅ።
አሜን። እንዴት ነህ?
ቤተሰብ በስተመጨረሻ አስጠብቆን አስጠብቆን ይኸው መጥተዋል። ሰላም በላቸው።
ሰላም ሰላም፣ ውድ የእኛ ቤተሰቦች እንዴት ናችሁ? እኛ አለን። አማን አቻኩሎ የጠራኸኝ ለምንድን ነው?
እሺ ቤተሰብ አቻኩዬ የጠራሁት ያው ስጦታ ልከውልሃል እና ስለ ብርድ ልብስ ነገር እኔ ምንም አልልም፣ ብቻ ግን በጣም እንደሚቸግር አውቃለሁ እና ብርድ ልብስ ነው የተሰጠኝ።
ያው ቤተሰብ ማለት አብዬ ብርድ ልብስ አልነበራትም። ያው የምትለብሰው ምንም ልብስ አልነበራትም። ማለት በቃ ብርድ ልብስ ምንጣፍ ምናምን ነገር አልነበራትም። እና ያው አሜን እና
እኔ አይደለሁም፣ ተልኬ ነው። እኔ መልእክት ነው፣ እኔ አይደለሁም።
እሺ ማለት በአሜን በኩል የላካችሁ እህቶቼ በጣም አድርጌ አመሰግናለሁ። በጣም አድርገን እናመሰግናለን።
ደግሞ ይሄ ለ sister ነው። ይሄኛው ይሄ sister ነው። ይችኛዋ ይሄ ለ mother ነው። ይሄ ደግሞ ለ sister ነው። አንሶላ ነው። Sister መቼም የምትለብሰው አለ ብዬ አላሰብኩም። በዛ አጋጣሚ ይሄ ለ sister ነው።
አመሰግናለሁ ውድ ማለት ቤተሰቦቼ በጣም አድርጌ አመሰግናለሁ።
እሺ ይሄ ደግሞ ለ mother እና ለ sister ተመሳሳይ ልብስ ነው። Match ልብስ ነው የሁለቱ። ይሄኛው ለ sister ነው፣ ይሄኛው ለ mother ነው። ተመሳሳይ ልብስ ነው። አብረን ሄደን እናለብሳቸዋለን። ጫማም አለ። የሚበቃቸውን ቁጥሩን ስላላወቅኩኝ የሚበቃቸውን ከሁለት አንዱ የበቃቸውን ለ mother እና ለ sister ነው። ተመሳሳይ ነው። ይሄ ደግሞ ሽቶ ነው፣ ግን በራሴ ነው። ይሄ እኔ ይሄ እነዚህ ስጦታዎች እኔ አይደለም sister ኦች ናቸው፣ እህቶቻችን ናቸው። እና ይሄ እነዚህ እንዳለ እነሱ ናቸው። ይሄ ብቻ ነው የኔ። እኔ ሌላ ነገር አልገዛሁም።
እና ያው እህቶቼ በጣም አድርጌ አመሰግናለሁ። አማንንም በጣም አድርጌ አመሰግናለሁ።
እኔም በጣም አድርጌ አመሰግናለሁ ቤተሰብ። አሁን ጥያቄ ማለት ቤት አሉ mother ና sister፣ እኔ አንተም ብቻ ብዬ ነው።
አዎ፣ አብዬም አለች፣ sister ም አለች።
ስለዚህ ቤተሰብ እና እንሂድና አልብሰናቸው የሚፈጠረውን ለእናንተ surprise አለ። ብቻ እስካሁን ባለው ነግራችኋለሁ። ያልነገርኳችሁ ትልቅ ደግሞ surprise አለ። እስከ መጨረሻው ተከታተሉ። ቪዲዮውን እስከ መጨረሻ ይዩት። እናንተ አበረታቱን፣ like፣ subscribe እያደረጋችሁ እንሂድ። ባጃጁ ግማሽ መንገድ ከሄድን በኋላ እንገባለን። ምክንያቱም እዛ ጋር የሚያስቸግር ቦታ አለ። ስለዚህ ባጃጁ ይለፍና እኛ እንገባለን። እኛ በእግር እስከዛ walk እናደርግ። ቤተሰብ በስተመጨረሻ መንገዱን አልፎታልና ያው ባጃጅ ውስጥ ነው የምንገባው። ቤተሰብ በስተመጨረሻ ቤት ደርሰናልና ቤተሰብ አብይም ያው ፊት ለፊት ነው። አብዬ። አብዬ፣ አብዬ፣ ዛሬ ትልቅ ትልቅ ስጦታ ነው ይዤልሽ የመጣሁት። ይሄ ምንድን ነው? መቃርዚ ይሄ
ይሄ ምንድን ነው? አቦ ምንድን ነው? እስቲ
ንገሪኝ እናትዬ። ይሄ ብርድ ልብስ ላንቺ ነው። ይሄ ደግሞ ለልቦ። ልቦ አለች።
ልቦ፣ ልቦ፣ ልቦ።
ና አንተም ጀምር። ልቦ እና እዚህ አብዬ፣ እሱ የአንቺ ነው። እሺ፣ ይሄ ደግሞ ለአንቺ ነው ልቦ። ይሄ አንሶላ ነው። ማታ ማታ ስተኝ የምትለብሽ ነው። እሺ፣ ይሄ ደግሞ አብዬ፣ ይሄ ጫማ ያንቺ ነው። አሁን እንለብሰዋለን። ይሄ ደግሞ ልቦ ያንቺ ነው። ይሄ ጫማ አሁን ትቀይረዋለሽ። እሺ፣ ይሄ ልብስ ደግሞ ይሄ ሙሉ ልብስ ነው። አብዬ፣ የሚለበሰውም አለው ከላይ ሙሉ ልብስ ነው። ለብሰሽው ትወጫለሽ። ይሄ ደግሞ ልቦ ያንቺ ነው፣ ሙሉ ልብስ። ይሄ ሽቶ ደግሞ ለብሳችሁ ከወጣችሁ በኋላ ሽቶ ቀባችኋል። አታውቂኝም ልቦ? አታውቂኝም? ቤተሰብ ምን ያክል ደስ እንዳላት አብዬ ማየት ትችላለህ። አቀፈችኝ። ለብሰው ይውጡና እናያለን። ቆሿል። ከጫማዬ ነው ወለሉ ስለቆሸሸ አልተወለወለም። ልቦ ለብሰሽ ነው ግቢና። አብዬ ታጠቢ መጀመሪያ ሳሙና።
ይሄ ይቀመጥ። መጀመሪያ አንዱ ታጠቡ። ልቦ ነይ።
ተይው አትልበሽ፣ ታጠቢ። ፊትሽ ብቻ።
ፊትሽ ታጠቢ።
ፊትሽ ብቻ፣ ፀጉርሽ አለ ፊትሽ ብቻ።
ፀጉር ካልታጠብ ፊትና እግር እጅ ታጠቢ።
በቃ።
ፊትሽ ታጠቢ። በቃ ፀጉርሽ ካልታጠቢ ፊትሽ፣ ፀጉር እጅሽ ታጠቢ። ነይ።
ቆይ ይቀመጥ፣ እሱ ትለብሻለሽ ልቦ።
ትለብሻለሽ። ልቦ በጣም ታጠቢ።
አብዬ ያም ያንቺ ነው።
አሜን አሜን። እንትን አቀብለኝ፣ ጆክ ጆክ አቀብለኝ።
አራንሺ። አብዬ ሁሉም ፏ ብለሻል እያለች ነው። አብዬ ዱዓ መች ነው የምታደርጊው? አትመርቂያቸው? አትመርቂያቸው?
ይሄ ለአንቺ አይደል የጎዳሽ? እንደዛ ፍቺ እያለሽ እሱ እየተናገረሽ ለአንቺ ለራስሽ ነው የጎዳሽ።
ምንም እኮ አያደርግም። የሚጠቅምሽ አታውቂም ነው። የሚጠቅምሽ ማወቅ እኮ ነው።
እጅሽ ቡና ያፈላሽበት። አዎ፣ እምቢ አለች። በቀደም ፍቺ ብዬ ብለምናት እምቢ አለች። በቀደም ፍቺ ጀሚል አየዋት። በቀደም ፍቺ ብለን
ፍቺ ብሏት እግሯ ደም ቆጠረ። እናፈላለታለን።
ፀጉራችን አታጥቢም?
ነገ ታጠናለች። ዋ ምንም አይልም። አብይ ልበለው። እንደዚህ
እኔ ልጠብል፣ እኔ ልጠብል። እኔ ስጭኝ ሳሙና አብዬ፣ ስጭኝ ሳሙና። አንቺ ቡነነኛ አሽታት ነገ የቡነነኛ ራስ አሽታት። አንቺ ፀጉራችን ታጥቢንና ከዛ ምሳሌ ጋብዝሽ ነው። አብዬ ልብስ ቀይርልኛለች። ይሄ አይደለም፣ ጥፍርሽማ አለ፣ ጥፍርሽ ይቀመጥ። እሺ። ግቢና ቀይረሽ እሺ። ልቦ አውቄ ምን እንደምትለኝ ልቦ ቆርጦኛል ስላት እኔን አለች። እኔ ነው እነሱ ቀይረው ይውጡ። እንደዚህ ምር ብለውባት ወጥታለች። ልቦ ሽቶ ልቀባት። ልቦ ይሄ የእናንተ ነው። እሺ።
ደመቀች እኮ።
ልቦ በጣም ነው ያማረባት ታውቃለህ። በጣም በቃ በቃ በቃ። ቤተሰብ አብዬ በዚህ በኩል ቤተሰብ እንደዚህ ምር ብለው አብዬ በጣም አምሮብሻል፣ ፋ ብለሻል። ስሚ አብዬ ሽቶ ልቀባሽ። አሁን አብዬ እንኪ የት እንደምንሄድ ታውቂያለሽ? ትልቅ ቦታ ነው የምንሄደው። ትልቅ ልቦ ልቦ ድጋሚ ልቀባት ቀብቼ
ቀብታታል።
ለአንቺና ለልቦ ነው። ሌላ ቦታ ስትሄዱ ተቀብታችሁት ነው የምትሄዱት። እሺ ይግባና ይቀመጥ። አሁን እኛ ቤተሰብ አብዬንም ልቦንም የሆነ ቦታ ይዣቸው እንሂድ። አብዬ ባጃጅ አለ። ቤተሰብ ተከተለን፣ ከኛ ጋር ይሄዳል። ውይ ያነሱታል። አዎ።
በዛ መዳረም እንጂ።
አብዬ በቃ በቃ አብዬ።
በቃ ግቢ ነሽ።
መቅረቢያው ተበላሽቷል። ቆይ አብዬ። ደርሰናል። Surprise ነበር። ማዘርና ልቦ የበግ ነው የምትፈልገው? ጥብሱ ወይስ እንደዚህ ጥግብ ብለን፣ በነገራችን ላይ ልቦ መልእክት ልካልኛል። በግ አምጣና እኔ እሰራልሃለሁ ወጡ፣ አንተ በግ አምጣ ብላለች እና እኔ በግ እገዛላታለሁ። እኔም ብቻ የሆናችን መግዛታችን አይቀርም። የዛኔ ትሰራልናለች። እሺ ቤተሰብ፣ ከምሳ ግብዣ በኋላ ቤት ደርሰናል። አንዳንድ አስቤዛም ይዘናል። አሁን ቤት ደርሰናል። አብዬ ፏ ብለሻል ዛሬ? ልቦ በቃ ፏ ብላችኋል። እሺ ዛሬ ቤተሰብ እዚህ ጋር ያለን ቆይታ ይሄን ይመስል ነበር። ከልብ አድርገን እናመሰግናለን። Bye bye። የግባ በቃ።